ሰላም ማራኪ ተከታዮች፣ በአዲስና እጅግ በጣም ጠቃሚ መረጃ ተመልሰናል። በዛሬው የመረጃ ሰዓታችን የምትጠቀሙት የቴሌኮም አገልግሎት ላይ ትኩረት አድርገናል። ከሳፋሪኮም እና ከኢትዮ ቴሌኮም የትኛውን ትጠቀማላችሁ? የትኛው የቴሌኮም አቅራቢ ቅናሽ ፓኬጅ እንደሚያቀርቡ፣ የትኛው ደግሞ የኔትወርክ ጥራትና ተደራሽነት እንዳለው፣ ከቴሌኮም እና ከሳፋሪኮም የትኛውን ምክንያታዊ ሆናችሁ መምረጥ እንዳለባችሁ እንዲሁም ምክንያታዊ መረጃ ይዘንላችኋል። የሁለቱንም አገልግሎቶች ስትጠቀሙ ምን አይነት ጥንቃቄ ማድረግ እንደሚገባችሁ ሚስጥራዊ ጥቆማዎችን እንሰጣችኋለን። እናንተም ከኢትዮ ቴሌኮም እና ከሳፋሪኮም የትኛውን በምን ምክንያት እንደምትመርጡ ጻፉልን። ዛሬ የምናነሳው ጉዳይ በየዕለቱ ሕይወታችን ውስጥ ወሳኝ ሚና የሚጫወት ከመሆኑም በላይ አሁን ካለው የኢኮኖሚ ሁኔታና የኑሮ ውድነት አንጻር የብዙዎቻችንን ኪስ በቀጥታም የሚነካ ነው። እየተነጋገርን ያለነው ስለ ኢትዮጵያ የኢትዮ ቴሌኮም አገልግሎት አቅራቢዎች ማለትም ስለ ኢትዮ ቴሌኮም እና ሳፋሪኮም ኢትዮጵያ ነው። እነዚህ ሁለቱ ድርጅቶች በሀገራችን ውስጥ የሞባይል ስልክ፣ የኢንተርኔትና ሌሎች ተያያዥ አገልግሎቶችን የሚያቀርቡ ብቸኛ ተቋማት ናቸው። የቴሌኮም አገልግሎት ከቅንጦት ይልቅ በዘመናችን ለብዙዎች መሰረታዊ ፍላጎትም ሆኗል። ከቤተሰብ ጋር ለመገናኘት፣ መረጃ ለማግኘት፣ ንግድ ለማቀላጠፍ አልፎም ተርፎ ገንዘብ ለማዘዋወር ወሳኝ ናቸው። ለብዙ ዓመታት ኢትዮ ቴሌኮም ብቸኛው የቴሌኮም አቅራቢ በመሆንም አገልግሏል። ነገር ግን ሳፋሪኮም ወደ ገበያ ከገባ ወዲህ በሁለቱ መካከል መጠነኛ የሚባል ውድድርም ይታያል። ይሁን እንጂ በአሁኑ ወቅት የኢኮኖሚ ጫናዎችን እየጨመሩ ባለበትና እያንዳንዱ ብርም ከምን ጊዜውም በላይ ዋጋ የሚያወጣበት በዚህ ወቅት የትኛው ኦፕሬተር መጠቀም የተሻለ እንደሆነ ለምን የሚለው ጥያቄ የብዙዎቻችን ጥያቄ እየሆነ መጥቷል። ዛሬ ከምናቀርበው መረጃ ሁለቱም የቴሌኮም ኦፕሬተሮች በተለያዩ መመዘኛዎች በጥልቀት በማነጻጸር ለጥያቄዎቻቸው ምክንያታዊና ዝርዝር ምላሽም ለመስጠት እንሞክራለን። የማራኪ ፕሬስ ቤተሰቦች መረጃዎቹን ከተከታተላችሁ በኋላ መረጃዎቹ ጠቃሚና ሚዛናዊ ሆነው ካገኛችኋቸው ብቻ ያላደረጋችሁ subscribe ማድረጋችሁን እናስታውሳችኋለን። ሁለቱም የቴሌኮም ኦፕሬተሮች ከተደራሽነት አኳያ የቴሌኮም አገልግሎት በሚመርጡበት ጊዜ የኔትወርክ ሽፋንና የጥራት ደረጃ ከዋና ዋናዎቹ መመዘኛዎች ውስጥ ይመደባሉ። ምክንያቱም ያለ በቂ ሽፋን የስልክ ጥሪ ማድረግም ሆነ ኢንተርኔት መጠቀምም ፈጽሞ የማይቻል ይሆንና በሀገራችን ሰፊ የጂኦግራፊ ስፋትና የተለያዩ የመልክዓ ምድር አቀማመጦች በመኖራቸው ኔትወርክ ተደራሽነት ልዩ ትኩረት ሊሰጠውም ይገባል። በዚህ መሰረት ኢትዮ ቴሌኮም በሀገራችን ለበርካታ ዓመታት ብቸኛ የቴሌኮም አገልግሎት አቅራቢ በመሆኑ እጅግ ሰፊ የሆነ የኔትወርክ ሽፋን አለው። ይህ ሽፋን በተለይም በገጠራማና ሩቅ አካባቢዎች የሚኖሩ የሀገራችን ዜጎች በቀላሉ ያካትታል። ይህም ለብዙዎች በተለይም በትልልቅ ከተሞች ውጪ ለሚኖሩ ሰዎች የላቀ ጠቀሜታም ይሰጣል። በመሆኑም ከዋና ዋና ከተሞች ርቀው ወይም በገጠራማ አካባቢዎች ለሚኖሩና ዋና ፍላጎታቸው የመሰረታዊ የጥሪ አገልግሎት ተደራሽነት ለሆነላቸው ሰዎች የኢትዮ ቴሌኮም ሽፋን ተመራጭ ሊሆን ይችላል። ይሁን እንጂ ኔትወርክ ጥራትን በተመለከተ በተለይም በአዲስ አበባና በሌሎች ትልልቅ ከተሞች ሕዝብ በሚበዛባቸው አካባቢዎችና ከፍተኛ የኢንተርኔት አጠቃቀም በሚኖርበት ጊዜ የኔትወርክ መጨናነቅ፣ የጥሪ መቆራረጥና የኢንተርኔት ፍጥነት መቀነስ የመሳሰሉ ችግሮች ሲያጋጥሙ ይስተዋላል። ምንም እንኳን ድርጅቱ ጥራቱን ለማሻሻልና የቴክኖሎጂ አቅሙንም ለማሳደግ ከፍተኛ ጥረት ቢያደርግም አሁን ድረስ በተወሰኑ አካባቢዎች ላይ ችግሮች ይስተዋላሉ። ይህ ደግሞ በከፍተኛ ዳታ ተጠቃሚዎች ዘንድ ቅሬታ እንዳስከተለ ይስተዋላል። ሳፋሪኮም ኢትዮጵያ በአንጻራዊነት በቅርብ ጊዜ ወዲህ ወደ ኢትዮጵያ የቴሌኮም ገበያ የገባ ኦፕሬተር ቢሆንም በፍጥነት የኔትወርክ ሽፋኑን እያሰፋ ይገኛል። የሳፋሪኮም አገልግሎት በአሁኑ ወቅት በተለይም በትልልቅ ከተሞችና በአጎራባች ከተሞች የተሻለ ሽፋን ያለው ሲሆን ኔትወርክ ጥራቱ ደግሞ ባላቸው ሽፋን ክልል ውስጥ አጠቃላይ የተሻለና የተረጋጋ እንደሆነም ይነገራል። የኢንተርኔት ፍጥነቱና የጥሪ ጥራቱ አዲስ በሆኑ የ 4G እና 5G ቴክኖሎጂዎች ላይ የተመሰረተ በመሆኑ የተሸፈኑባቸው አካባቢዎች ለተጠቃሚዎቹ የተሻለ ልምድም ይሰጣሉ። ይሁን እንጂ ከኢትዮ ቴሌኮም ጋር ሲነጻጸር የገጠርና የሩቅ አካባቢዎች ሽፋኑ አሁንም ውስን በመሆኑ በዚህ ያሉ ተጠቃሚዎች በአገልግሎቱ የመጠቀም ዕድላቸው አናሳ ሊሆንም ይችላል። ሳፋሪኮም ኔትወርክ ማስፋፋት ስራውን በፍጥነት እያከናወነ ቢሆንም ኢትዮ ቴሌኮም የብዙ ዓመት ልምድና መሰረተ ልማት በመገንባቱ የተሻለ ተደራሽነት እንዳለውም ይታወቃል። ቴሌና ሳፋሪኮም ካቀረቡት ዋጋ አኳያ የዋጋ ተመኖቹ የብዙዎቻችንን የኪስ ሁኔታ በቀጥታ የሚነኩ ከመሆናቸው የተነሳ በቴሌኮም አገልግሎት ምርጫችን ላይም ትልቅ ተጽዕኖ ያሳድራሉ። በአሁኑ የኑሮ ውድነት እያንዳንዷ ብር ትልቅ ቦታ ያላት ከመሆኑም በላይ ለአገልግሎቶች የሚወጣው ወጪ አጠቃላይ ወርሃዊ በጀታችን ላይ ከፍተኛ ክብደትም ይኖረዋል። ኢትዮ ቴሌኮም ለረዥም ጊዜ በገበያ ላይ በመቆየቱ ለተለያዩ የህብረተሰብ ክፍሎች የሚስማሙ እጅግ በርካታ የጥቅል አማራጮችን ያቀርባል። እነዚህም ለጥሪ፣ ለዳታ፣ ለ SMS እና ለተቀናጁ አገልግሎቶች የሚሆኑ ጥቅሎችን ያካትታሉ። ብዙውን ጊዜ ደግሞ በተደጋጋሚ የሚያቀርባቸው የተለያዩ የማስታወቂያ ቅናሾችና ቦነሶች ስላሉ እነዚህም በአግባቡ በመጠቀም በዝቅተኛ ወጪ ከፍተኛ ጥቅምን ማግኘት ይቻላል። በተለምዶ ለተወሰኑ መሰረታዊ አገልግሎቶች የዋጋ ተመኑ በአንጻራዊነት ርካሽ እንደሆነም ይታሰባል። ይህ ደግሞ በገንዘብ አቅማቸው ውስን ለሆኑ ወይም የቴሌኮም አገልግሎት ለሚጠቀሙ ሰዎች ተመራጭም ያደርገዋል። ጥቅሎቻቸው በተለያዩ መጠኖችና የጊዜ ገደቦች ስለሚቀርቡ ተጠቃሚዎች እንደየፍላጎታቸው መምረጥ ይችላሉ። ሳፋሪኮም በአንጻሩ ወደ ገበያ ከገባበት ጀምሮ ተወዳዳሪ የዋጋ ተመኖችን በማቅረብ ተጠቃሚዎችን ለመሳብ ጥረት ሲያደርግም ቆይቷል። በተለይም ለአዳዲስ ተጠቃሚዎችና ለዳታ አገልግሎት የሚያቀርባቸው ጥቅሎች ሳቢ ሊሆኑ ይችላሉ። ለምሳሌ አነስተኛ የዳታ ፓኬጆች በአንጻራዊነት ተመጣጣኝ ዋጋ ሊገኙ ይችላሉ። አንዳንዴም በአገልግሎት ጥራትና አዳዲስ ቴክኖሎጂዎች ላይም ከፍ ያለ ዋጋ ሊያስቀምጥ ቢችልም በየጊዜው በሚያወጣቸው ማስታወቂያዎችና ልዩ ልዩ ቅናሾች አማካኝነት ደንበኞችን ለመሳብ ይሞክራል። ሳፋሪኮም በዘመናዊ አፕሊኬሽኖች አማካኝነት የጥቅል ግዢን፣ የአገልግሎት አጠቃቀምን በመከተል ረገድ ለተጠቃሚዎቹ ምቹ ሁኔታዎችን ይፈጥራል። ይህም የወጪ አስተዳደሩን ቀላል ያደርገዋል። የደንበኞች አገልግሎትና ተደራሽነት። ጥሩ የደንበኞች አገልግሎት አቅራቢዎች ለተጠቃሚዎች ያላቸው ክብር ከማሳየቱም በላይ ችግሮች ሲያጋጥሙ የፍጥነትና የብቃት ደረጃቸውን ያሳያሉ። የደንበኞች እርካታ ኩባንያውን ስም የሚያንጸባርቅ ከመሆኑም በላይ ተጠቃሚዎቹ በአገልግሎቱ የመቆየታቸውንም ውሳኔ ይወስናል። ኢትዮ ቴሌኮም በመላ ሀገሪቱ እጅግ በርካታ የአገልግሎትና የጥሪ ማዕከላት ወይም call centers እና የደንበኞች አገልግሎት ሰራተኞች አሉት። ይህ ደግሞ ተጠቃሚዎች በአካል ቀርበው ወይም ደግሞ በስልክ በመደወል አገልግሎት እንዲያገኙ ያስችላቸዋል። በተለይም ዲጂታል እውቀታቸው ዝቅተኛ ለሆነላቸው ወይም ደግሞ በአካል ተገኝቶ አገልግሎት ማግኘት ለሚፈልጉ የህብረተሰብ ክፍሎች ይህ ጠቃሚ ነው። ይሁን እንጂ በአንዳንድ አካባቢዎች የአገልግሎት አሰጣጡ ቀርፋፋ፣ ቢሮክራሲያዊና የደንበኛ እርካታን ሙሉ በሙሉ የማያሟላም ሊሆን ይችላል የሚሉ ቅሬታዎች ይነሳሉ። ብዙ ተጠቃሚዎች የአገልግሎት ማዕከላት ላይ የሚስተዋለውን የረጅም ሰዓት ወረፋና ምላሽ ለማግኘት የሚወስደውን ጊዜ አንስተው ሲያማርሩም ይሰማል። ሳፋሪኮም በአንጻራዊነት ጥቂት የአገልግሎት ማዕከላት ቢኖሩትም በዘመናዊ የዲጂታል ድጋፍ ስርዓቶች ላይ የበለጠ ትኩረት አድርጎም ይሰራል። ይህ ማለት በስልክ፣ በኢሜይል፣ በማህበራዊ ሚዲያ እና በሞባይል አፕሊኬሽኖቻቸው አማካኝነት የደንበኞችን ጥያቄዎችና ችግሮችን ለመፍታት ይሞክራል። የደንበኞች አገልግሎታቸው በአጠቃላይ ፈጣንና ቀልጣፋ እንደሆነ የሚገልጹ በርካታ ተጠቃሚዎችም አሉ። ይህ ደግሞ ጊዜያቸውን መቆጠብ ለሚፈልጉ፣ የዲጂታል ቴክኖሎጂን በብቃት ለሚጠቀሙና ፈጣን ምላሽ ለሚሹ ሰዎች የተሻለ አማራጭም ነው። የሳፋሪኮም ዋና ትኩረት ከኬንያ ተሞክሮ በመነሳት በዲጂታል አማራጮች ላይም የተመሰረተ ነው። ቴሌና ሳፋሪኮም ከተጓዳኝ አገልግሎቶቻቸው አኳያ ከመደበኛ የጥሪና የዳታ አገልግሎቶች በተጨማሪ ኦፕሬተሮች የሚያቀርቧቸው ሌላ ተጓዳኝ አገልግሎቶች በየዕለቱ የግብይትና የግንኙነት ህይወታችን ውስጥ ትልቅ ለውጥ ሊያመጡ ይችላሉ። የዲጂታል ክፍያዎችንና ሌሎች መፍትሄዎች ሰዓትና ወጪ ይቆጥባሉ። በዚህ ረገድ ኢትዮ ቴሌኮም በሀገሪቱ የሞባይል ገንዘብ አገልግሎት አቅራቢነት ግንባር ቀደም የሆነውን ቴሌብርን ያቀርባል። ቴሌብር በአሁኑ ወቅት በተጠቃሚ ብዛትና በተደራሽነት ደረጃ ትልቅ ስኬት ያስመዘገበ ሲሆን ከበርካታ ነጋዴዎች፣ ባንኮችና የመንግስት ተቋማት ጋር በመተባበር ለገንዘብ ዝውውር፣ ለክፍያ፣ ለቁጠባና ለሌሎች የፋይናንስ ግብአቶች ትልቅ ሚናም ይጫወታል። ከዚህ በተጨማሪም ኢትዮ ቴሌኮም በተለያዩ የመንግስትና የግል ተቋማት ጋር በመተባበር እንደ e-learning፣ የጤና መረጃዎችና የመዝናኛ ይዘቶችን የመሳሰሉ የተለያዩ ዲጂታል አገልግሎቶችን ያቀርባል። የቴሌብር ስርጭትና ተደራሽነት ኢትዮ ቴሌኮምን ለብዙዎች የዕለት ተዕለት የገንዘብ ልውውጥ አገልግሎት ቀዳሚ ተመራጭ አድርጎታል። ሳፋሪኮም በኬንያና በሌሎች የአፍሪካ ሀገራት ትልቅ ስኬት ያስመዘገበው ኤምፔሳ የሞባይል ገንዘብ አገልግሎት ለኢትዮጵያውያን ደንበኞችም አስተዋውቋል። ምንም እንኳን ገና በጅምር ላይ ቢሆንም ኤምፔሳ ዘመናዊና ዓለም አቀፋዊ ተሞክሮን ወደ ኢትዮጵያ ይዞ የመጣ ሲሆን በቀጣይነትም ለተጠቃሚዎቹ በርካታ የፋይናንስ አማራጮችን ሊያቀርብ ይችላል። ሳፋሪኮም በቴክኖሎጂ አቅሙና በዓለም አቀፍ ትስስሩ ወደፊት የተለያዩ አዳዲስ ዲጂታል አገልግሎቶችንና መተግበሪያዎችን የማምጣት አቅም አለው። ይህ ደግሞ በቴሌኮም ዘርፍ ፈጠራንና ውድድርን ሊያበረታታም ይችላል። የኤምፔሳ ስኬት በኬንያና በሌሎች ሀገራት ያስመዘገበው ልምድ ኢትዮጵያ ውስጥም ስኬታማ እንዲሆን ያስችለዋልም ተብሎ ይታሰባል። የኢኮኖሚ፣ የኑሮ ሁኔታና የምርጫ ምክንያቶች። አሁን ባለው የሀገራችን ኢኮኖሚ የኑሮ ሁኔታ የቴሌኮም አገልግሎት ስንመርጥ ልብ ልንላቸው የሚገቡ አንዳንድ ተጨማሪ ነጥቦች አሉ። የዋጋ ግሽበት እየጨመረ በመምጣቱ እያንዳንዱ ሰው ለሚያወጣው ወጪ ከፍተኛ ትኩረት ይሰጣል። ይህ ማለትም ኦፕሬተሮች የሚያቀርቧቸው የጥቅል ዋጋዎችና የማስታወቂያ ቅናሾችም የቴሌኮም አገልግሎት የሚጠቀሙበት ወጪ ላይ ትልቅ ተጽዕኖ ይኖሯቸዋል። ዝቅተኛ ገቢ ያላቸው ሰዎች በወጪ ቅናሽ ላይ የበለጠ ያተኩራሉ። ስለዚህ ኢትዮ ቴሌኮም ከሚያቀርባቸው የቦነስና የተለያዩ ቅናሾች ተመራጭ ያደርጉታል። የገቢ መጠኑ ከፍተኛ ከሆነ ምናልባትም ለአገልግሎት ጥራትና ለዘመናዊ አገልግሎቶች ቅድሚያ ሊሰጡ ይችላሉ። በዚህ ጊዜ ሳፋሪኮም በተለይ በኔትወርክ ጥራትና ፍጥነት ተመራጭ ሊሆን ይችላል። ነገር ግን ገቢው ዝቅተኛ ከሆነ ዋጋው ዋነኛ የመምረጫ መስፈርትም ይሆናል። ምክንያቱም እያንዳንዱ የቴሌኮም ወጪ ከሌሎች መሰረታዊ ፍላጎቶች ጋር የሚወዳደር ስለሚሆን። በከተማ ውስጥ ለሚኖሩና ከፍተኛ የኢንተርኔት ፍጥነት ለሚፈልጉ የሳፋሪኮም አገልግሎት ተመራጭ ሊሆን ይችላል። በተለይም በ 4G እና 5G ሽፋን ውስጥ ከሆኑ። ነገር ግን በገጠር ወይንም በሩቅ ከተሞች ለሚኖሩ ሰዎች ኢትዮ ቴሌኮም ሰፊ ሽፋንና የተሻለ የ signal ተደራሽነት ወሳኝ ይሆናል። በሌላ በኩል ለመደበኛ የድምጽ ጥሪዎችና ለአነስተኛ data አጠቃቀም ኢትዮ ቴሌኮም የተሻለ ወጪ ቆጣቢ አማራጮችንም ሊያቀርብ ይችላል። ለኦንላይን ስራዎች ወይንም ደግሞ ለከፍተኛ የ data አጠቃቀም ግን የሳፋሪኮም የተረጋጋና ፈጣን የኢንተርኔት አገልግሎት ተመራጭ ሊሆንም ይችላል። በተለይም ስራው ከኦንላይን ጋር የተያያዘ ከሆነ። ቴሌብርን በስፋት ለገንዘብ ዝውውርና ክፍያዎች የሚጠቀሙ ከሆነ የኢትዮ ቴሌኮም ሲም መጠቀም አይቀሬ ይሆናል። ኤምፔሳ አሁን እየተስፋፋ ቢሆንም ቴሌብር ያለው የተጠቃሚ መሰረትና ተቀባይነት እስካሁን ሰፊ እንደሆነም ግልጽ ነው። ታዲያ የትኛው ኦፕሬተር ቢጠቀሙ የተሻለ ይሆናል? እንግዲህ የትኛው ኦፕሬተር የተሻለ ነው የሚለው ጥያቄ አንድ ወጥ የሆነ መልስ የለውም። ምርጫው የሚወሰነው በዋነኝነት በእርሶ የግል ፍላጎት፣ በበጀትና የመኖሪያ ቤት አካባቢ ላይ ነው። በተለይም በገጠራማ አካባቢዎች ለሚኖሩ ወይም ኢትዮ ቴሌኮምን ወጪን ለመቀነስ ለሚፈልጉ ኢትዮ ቴሌኮም ተመራጭ ሊሆን ይችላል። የቦነስና የተለያዩ የጥቅል አማራጮቹ ወጪን ለመቀነስም ያግዛሉ። ለኔትወርክ ጥራት፣ ፍጥነትና ዘመናዊ አገልግሎቶች ቅድሚያ ለሚሰጡ፣ በተለይም በትልልቅ ከተሞች ለሚኖሩና የተሻለ የኢንተርኔት ፍጥነትና የተረጋጋ ግንኙነትን ለሚፈልጉ ሳፋሪኮም የተሻለ አማራጭ ሊሆን ይችላል። በተለይም በስራቸው ወይንም በዕለት ተዕለት ህይወታቸው ውስጥ ከፍተኛ data ለሚጠቀሙ። ብዙ ሰዎች የሚያደርጉትን ግን ሁለት ሲም ካርዶችን መጠቀም ነው። አንዱን ሲም ካርድ ከኢትዮ ቴሌኮም ለሰፊ ሽፋንና ለርካሽ የጥሪ አማራጮች ሲሆን፣ በተለይም ቴሌብርን በስፋት ለሚጠቀሙ፣ ሌላኛው ደግሞ ከሳፋሪኮም ለፈጣን ኢንተርኔትና ለዘመናዊ አገልግሎቶችም ሊሆን ይችላል። ይህ አካሄድ በሁለቱም ኦፕሬተሮች ምርጡን ለማግኘት ያስችላል። በኢትዮጵያ ውስጥ በብዙ ቦታዎች ጋር ለመገናኘትና በአንጻራዊነት ለተሻለ የተንቀሳቃሽ ስልክ ኢንተርኔት አገልግሎትም ይሰጣል። በጥቅሉ በኢትዮጵያ ቴሌኮም ገበያ ውስጥ ያለው ውድድር ሁለቱንም ኦፕሬተሮች አገልግሎታቸውን እንዲያሻሽሉ፣ ዋጋቸው ተወዳዳሪ እንዲያደርጉና አዳዲስ አገልግሎቶችንም እንዲያመጡ ይገፋፋቸዋል። ይህ ደግሞ ለተጠቃሚዎቹ የላቀ ጠቀሜታም ያስገኛል። ስለዚህ በየጊዜው የሚወጡ ማስታወቂያዎችንና የአገልግሎት ማሻሻያዎችን መከተል ብልህነት ነው። ምክንያቱም ሁኔታዎች በየጊዜው ሊለዋወጡ ይችላሉ። የመጨረሻ ውሳኔ የሚወሰነው ግን በግል ፍላጎት ላይ ተመስርቶም ይሆናል። ውድ የማራኪ ቤተሰቦች፣ ዛሬ በኢትዮጵያ ስለሚገኙት የቴሌኮም ኦፕሬተሮች ስለ ኢትዮ ቴሌኮም እና ሳፋሪኮም በጥልቀት ተመልክተናል። የትኛው የተሻለ እንደሆነ የሚወሰነው በእናንተ ፍላጎትና ቅድሚያ በሚሰጣቸው ነገሮች ላይ መሆኑን አይርሱ። ዋናው ነገር ለላባችሁ የሚመጥን፣ ኪሳችሁን የማይጎዳ ምርጫ ማድረጋችሁ ነው። ገንዘባችሁን በአግባቡ እንድትጠቀሙና ከዘመናዊ ቴክኖሎጂዎች የሚገኘውን ጥቅም እንድታገኙ እንመኛለን። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like አድርጉት፣ ለጓደኞቻችሁ፣ ለቤተሰቦቻችሁ አጋሩት። እናም የትኛው ኦፕሬተር እንደምትጠቀሙና ለምን እንደመረጣችሁትም ከታች በ comment section ላይ አስታውቁን። እስካሁን ማራኪ ፕሬስን subscribe ካላደረጋችሁ ደግሞ እንደዚህ አይነት አስተማሪና ጠቃሚ ይዘቶችን ለማግኘት አሁኑኑ subscribe ማድረጋችሁን አትርሱ። በሌሎች መረጃዎች እስክንገናኝ ድረስ በደህና ቆዩልን።